መልክዓ ጊዮርጊስ ለጽንሰትከ ወለልደትከ። ቅዱስ ጊዮርጊስ ሆይ፣ በአምላካችን በኢየሱስ ክርስቶስ በዓለ መስቀልና በክብርት እመቤታችን ድንግል ማርያም ክብረ በዓል ዕለት ለገጠማቸው ክቡር ጽንሰትህና ብሩክ ልደትህ ሰላም እላለሁ። ጊዮርጊስ ሆይ፣ ጨካኝና ቁጡ በሆነ በዱድያኖስ አደባባይ ልዩ ልዩ ታምራትን እንደማድረግህ በጠዋት በማታ በከንቱ ነገር የሚነሳሱብኝ ጠላቶቼ ሁሉ እንደ አመድ በነው እንደ ጢስ ተነው ይጥፉ። ለዝክረ ስምከ ጊዮርጊስ ሆይ፣ ለስም አጠራርህና ለተቆላዘመው ለተሸለሸለው የራስ ጸጉርህ ሰላም ላለው። ብሩህ ወጽዱል ለሆነው ፊትህም ርዕስህም ሰላም ላለው። ታምረኛው ሰማዕት ሆይ፣ አምላካዊ ሥልጣን ኃይል የተጎናጸፍክ ነህና የማዳንህን መስቀል በራሴ ላይ አቀዳጅ። ገድልህ ወንጌልንም በልቦናዬ ሰሌዳ ላይ ጻፍ። ለቀራምብቲከ ጊዮርጊስ ሆይ፣ ጸሉዳት ለሆኑ ቀራምብቶችህና ብሩሃት ለሚሆኑ አዕይንቶችህ ሰላም ላለው። የሮማን ክፋይ ለመሰሉት ጉንጮችህና አሕዛኖችህም ሰላም ላለው። ጊዮርጊስ ሆይ፣ የሰማዕታት ሁሉ አለቃ እንደመሆንህ ቀድሞ 70 ነገሥታትን እንደደመሰስካቸው ነበልባላዊ በምትሆን ጸሎትህ ጠላቶቼን ደምስሳቸው። ለአናፊከ ጊዮርጊስ ሆይ፣ እንደ ቀይ ሐር ፈትል ለሚለሰልሱት ከናፍርህና አናፎችህ ሰላም ላለው። እንዲሁም ለጽድዋን አስናኖችህና አፍህ ሰላም ላለው። ታምረኛው ሰማዕት ሆይ፣ ቀድሞ የቢፋሞንን ልጅ ከስበተ ኃጢአት ሰውነቱን እንደ ቀደስከው መንግሥተ ሰማያትን ለመውረስ በቃ ዘንድ ሰውነቴን በፍጹም መቀደስ ቀድሰው ከኃጢአት ርኩሰት ንጹሕ አድርገኝ። ለልሳንከ ጊዮርጊስ ሆይ፣ የምስጋና አውታር መዝሙር ለሆኑት ቃልህና አንደበትህም ሰላም ላለው። የምስጋና ቁርባን ለሚነገርባቸው ጉሮሮህና እስትንፋስህም ሰላም ላለው። ተአምር ሰሪው ሰማዕት ሆይ፣ ሙታንን የማስነሳት ሥልጣን ተሰጥቶሃልና አቤቱ ብሩክታይትን ከአፈ ዘንዶ እንዳዳንካት እኔንም ከዕለተ እኪት ከዘመን መንሱት በጸሎትህ አድነኝ። ለክሳድከ ጊዮርጊስ ሆይ፣ የመቆረጥና የመመተር ፍርድ ለተፈረደባቸው መታክፍቶችህና ክሳድህ ሰላም ላለው። ለተገረፈው ዘባንህና ለተቸነከረው እንግዳህም ሰላም ላለው። አያሉ ሰማዕት ሆይ፣ እኔን ምስኪኑን አገልጋይክን ከሃይማኖት መራቆት ከምግባር እጦት ታድነኝ ዘንድ እማልድሃለሁ። ልብሰ ተጋድሎህን በበጉ ወይም በክርስቶስ ደም አጥበህ ከአላውያን ቀማኞች ከከሃዲያን ወንበዴዎች ጠብቀህ ክብረ ልብስን በክብር ለመልበስ በቅተሃልና። ለሕጽንከ ጊዮርጊስ ሆይ፣ ሥራወ አህዳውን ለሚያንቀሳቅሰው ወርችህ ሰላም ላለው። ዳግመኛም የታምራት መምህር ለሆነው ክንድህና እደ ኮርናህ ሰላም ላለው። ታምር ሰሪው ሰማዕት ሆይ፣ ትግልህ ሕይወት ስነ ተጋድሎህም መድኃኒት ይሆነኝ ዘንድ ፈጽሜ ማልድሃለሁ። ለእመትከ ጊዮርጊስ ሆይ፣ ለክብር ክንድህና ተባባሪዋ ለሆነችው መዳፍህም ሰላም ላለው። እንዲሁም ለጣቶችህና እንደ ዕንቁ ፈርጥ ለሚያበሩ የእጆች አጽፋር ሰላም ላለው። ታምር ሰሪው ሰማዕት ሆይ፣ የሰማዕታትና የጭፍሮቻቸውም ሁሉ አለቃ ነህና አቤቱ በጥበብ ከባሕረ ሐዘን አሻግረኝ። በባሕር ላይ መሄድ ያልለመደ የባሕርን ጠባይ ሊያውቅ አይችልምና። ለገቦከ ጊዮርጊስ ሆይ፣ እንደ መስተዋት ለሚያንጸባርቀው ከርስህም ሰላም እላለሁ። ዳግመኛም እንደ ብርሌ ጽሩይ ለሆነው ልቦናና ለመንትዮሽ ኩለያቶችህ ሰላም እላለሁ። አቤቱ ጊዮርጊስ ሆይ፣ በሕያው ክርስቶስ ሕያው ነህና አፈሩ ሳር ቅጠሉ የመዓዛው ሽታ ልቡናን ወደሚመስጠው አገርህ በአምባ ፈረስ ላይ አፈናጠህ ትወስደኝ ዘንድ እማልድሃለሁ። ለህሊናከ ጊዮርጊስ ሆይ፣ ለውስጣዊ ገንዘቦችህና ሐሳቦችህም ሁሉ ከቶ ችሎታ ሳይኖረኝ ደፍሬ ሰላም ላለው። ታምር ሰሪው ሰማዕት ሆይ፣ አዲሱን የወይን ድርሰት በመከታተል አጣጣኝ። የኖረ የወይን ጠጅ በእኔ ዘንድ አለና እኔም እኮ አዲሱን የምስጋና ወይን ጠጅ አቀርብልሃለሁ። ለሐቋከ ጊዮርጊስ ሆይ፣ ለተከበሩት አቁያጾችህ ጽኑ ለሆነውም ወገብህ ሰላም እላለሁ። ከሁለቱ አህጋሮችህም ጋር ለአብራኮችህ ሰላም እላለሁ። ታምር ሰሪው ሰማዕት ሆይ፣ የምክርና የጥበብ መገኛ ነህና ከዚህ ዓለም የጨለማ ጻር ጋር በኃይለ ጸሎትህ ተድላ ደስታ ወዳለበት ወደ ሰማያዊት ጉባኤ አሳርገኝ። ለሰኳንዊከ ጊዮርጊስ ሆይ፣ ከሁለቱ ተረከዞች ጋር ለጫሞችህ ሰላም እላለሁ። እንደ ከበረ ዕንቁ ለሚያበሩት ለእግሮችህ ጥፍሮችና ጣቶችህም ሰላም እላለሁ። ታምር ሰሪው ሰማዕት ሆይ፣ ደረቁን ምሰሶ በማለምለም ታምራትህን ገልጸሃልና ከጽኑ መከራ በጸሎትህ አድነኝ። ሰውን ለስቃይ የሚዳርጉ ረሃብ፣ ቸነፈር ከእርሱ ይፈልቃልና። ለቆምከ ጊዮርጊስ ሆይ፣ የዘንባባ በቀልት ለሚመስለው ስነ ቆምህ ሰላም እላለሁ። እንዲሁም ለስነ መልክህና ለጸአተ ነፍስህም ሰላም እላለሁ። ታምር ሰሪው ጊዮርጊስ ሆይ፣ የማስተዋልና የጥበብ መከታ ነህና ደመና ዝናማትን እንደሚያዝን ፍጹም የሆነ የሕይወት መንፈስ ከፈጣሪ ዘንድ ላክልኝ። ለግንዘተ ሥጋከ ቅዱስ ጊዮርጊስ ሆይ፣ መካነ መቃብሩ በልዳ አገር ለሚገኘው ግንዘተ ሥጋ ሰላም እላለሁ።
ከድንግል ማርያም ፍልሰት ጋር ለሚተባበረው ፍልሰትህም ሰላም እላለሁ። የእልፍ አላፍ ጭፍራ ኃይል አለቃ እንደመሆን መጠን ኅብረ መልኳ መስታወት ጠፈሯ መብረቅ ወደ ሆነው ብርሃናዊት አዳራሽ በረድኤት ነጥቀ ወደዚያ አስገባኝ። አኮ አኮ ቅዱስ ጊዮርጊስ ሆይ መጻሕፍትንና ድርሳናትን በማብዛት ሳይሆን በጥቂት ቃላት ብቻ የአፍ ምስጋና አቀርብልሃለሁ። ታምር ሰሪው ሰማዕት ሆይ ፈዋሴ ድውያን እንደመሆነ ከወፍ በሽታ ፈውሰ የምታድነህና ልመናዬንና ጸሎቴን ዘወትር ቸል ሳትል ስማኝ። ከሱ በሺ የሚቆጠሩ ልዩ ልዩ ነገሮች ይተላለፋሉና። ሰላም ለከ የልዳው ጊዮርጊስ ሆይ ላንተ ሰላምታ ይገባሃል። ፈረሰኛው ጊዮርጊስ ሆይ ሰላምታ ይገባሃል። የተወደደው የልጇ የኢየሱስ ክርስቶስና የድንግል ማርያም እውነተኛ ምስክር ሆይ ሰላምታ ይገባሃል። የጥበብ መገኛው አዳራሽ ሆይ ሰላምታ ላንተ ይገባል። ሰላም ለከ ስለ ኢየሱስ ክርስቶስ ምስክርነት ልዩ ልዩ ስቃዮችን የታገስክ ጊዮርጊስ ሆይ ሰላምታ ይገባሃል። ሥጋህ ለአራት ለስድስት ክፍል የተከፋፈለው ጊዮርጊስ ሆይ ናርዶስ ከሚባል የሽቱ አበባ ይልቅ መዓዛህ ይጥመኛልና ሰላምታ ይገባሃል። ሰላም ለከ ቅዱስ ጊዮርጊስ ሆይ ጥበብ አሳደገች ማደሪያዋም አደረገች። በተሰጠህም ቃለ አእምሮ በሴትየዋ ያደረውን ጸላዔ ሰናይ አስወጥተህ ሰደድክ። ጊዮርጊስ ሆይ ስለዚህም ስመ መንታ ተባልክ። ሰላም ለከ ቅዱስ ጊዮርጊስ ሆይ የመታሰቢያ ዜና እጅግ ለሚጥመው ፈጽሞም ለሚያምረው ሰላምታ ይገባል። ጼና መዓዛም ከዱር አበቦች ሽታ ይልቅ የጣፈጠ ነው። ጊዮርጊስ ሆይ እንቁ ባሕሪ ነህ እኮ። ሰላም ለሀገሩ ስለ ቀናቸው ሃይማኖት ነፍስን አሳልፈ የሰጠ ጊዮርጊስ ሆይ ሰላምታ ይገባሃል። ጊዮርጊስ ሆይ በልዩ ልዩ ቅመም ተቀምሞ ከሚሠራ ሽቶ ይልቅ በብዙ ዋጋ የማይገኝ መዓዛው የጣፈጠ ሽቶ አንተ ነህ። ሰላም ለከ ቅዱስ ጊዮርጊስ ሆይ የዘንባባ በቀት ለሚመስለው ስነ ቆም ሰላም እላለሁ። ሰማዕቱ ጊዮርጊስ ሆይ አዕዋፈ ገነት በአንተ ጥላ ስር ይጠለላሉ። እኒህም በጌታ በኢየሱስ ክርስቶስ ስም አሳምነ ያጠመካቸው ልብሰ ጥምቀትን የተላበሱ ምዕመናን ናቸው። ሰላም ለከ ቅዱስ ጊዮርጊስ ሆይ በአፌ ብቻ ሳይሆን ከልቤ እወዳለሁና ሰላም እላለሁ። ስለዚህ አባት ሆይ ምስጋናዬን አታቅልብኝ፣ ተቀብለ ዋጋዬን አሰጠኝ እንጂ ለእኔ ለድሃው ንጹሕ ወርቅ ያንተ ነህና። ሰላም ለከ የማርያም አገልጋዩዋ ጊዮርጊስ ሆይ ሰላም እልሃለሁ። ከጽጌረዳ አበባ ይልቅ መዓዛ ሃይማኖትህ ለሚጣፍጠው ጊዮርጊስ ሆይ ሰላም እልሃለሁ። የልዳው ኮከብ ጊዮርጊስ ሆይ ሰላም እልሃለሁ። ሰላም ለሀገሩ፣ ሰላም ለሀገሩ፣ ሰላም ለደብሩ፣ ሰላም ለመቃብሩ። የአምባ ላይ ፈረሱ እግሩ በቆመበት በዚያ በከናፍሮቹ ይሳመኝ፣ ወደ ሀገሩም ይውሰደኝ። የቅዱስ ጊዮርጊስ ፍቅሩ እጅግ አስጨንቆኛልና። ኦ ፍጡነ ረድኤት ለደካማውም ለብርቱም ለእርዳታ ፈጥነህ የምትደርስለት ጊዮርጊስ ሆይ ደግነትህ በጎነትህ ከመጠን በላይ ነው እኮ። በአማላጅነትህ ለሚተማመኑትም ሁሉ ነፍስ ዋስ ጠበቃ ነህ እኮ። ከቂም በቀል ንጹሕ በመሆን እንደ ክብርት እመቤትህ እንደ ማርያም ርኅሩህ ልብ ነህና። ኦ ፍጡነ ረድኤት ጊዮርጊስ ሆይ ከላይ ባለ በሰማይ ከታች ባለ በምድር በብዙ ወገን ለእርዳታ ፈጥነህ አደራረስህ የኤፍራታ ርግብ የተባለችው እንደ እመቤትህ ማርያም ነው እኮ። በመሆኑም በእናትህ በቴዎብስታ ስም እንደ ስምህ መንታነት የባለሟልነትን ስምህን ትሰጠኝ ዘንድ ቃል ኪዳን እንድትገባልኝ እማልድሃለሁ። ኦ ፍጡነ ረድኤት ቅዱስ ጊዮርጊስ ሆይ አንተን በመታመን ለጠራ ሁሉ ፈጥነህ ስትደርስለት ከአውሎ ንፋስ ይልቅ በተፋጠነ ሩጫ ነው እኮ። ጊዮርጊስ ሆይ የዘወትር ጸሎቴንና የቃሌን የልመና ጩኸት ትቀበል ዘንድ ለይቅርታና ለምሕረትህ ፈጥነህ ወደ እኔ ቅረብ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ ለጠላቴ መሳለቂያ አታድርገኝ፣ ለሚተነኳኮሉኝም መሰደቢያ አታድርገኝ፣ ለክፉ ጎረቤቶቼ መዘባበቻ አታድርገኝ። አባቴ ጊዮርጊስ ሆይ የልቤን ሐዘን ስነግርህ ፈጥነህ ጸሎቴን ስማኝ፣ ነገሬንም አድምጠኝ። ያዘኑትን የምታረጋጋ ሆይ ወደ እኔ ቅረብ፣ በአጠገቤም ተገኝተህ አለሁልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ አሁንም ለጠላቴ መሳለቂያ አታድርገኝ። አባቴ ጊዮርጊስ ሆይ የምነግርህን ባለመናቅ ተቀብለህ ልጄ፣ ወዳጄ፣ አገልጋዬ፣ ታዛዤ ደረስኩልህ በለኝ። ኦ ፍጡነ ረድኤት ፈጥኖ ደራሹ ጊዮርጊስ ሆይ እንደ ወይን ጠጅ ልብን ደስ የምታሰኝ ነህ እኮ ሐዘንን ታስረሳለህና። ቅዱስ ጊዮርጊስ ሆይ ልመናችንን ፈጥነህ ስማ። በባሕር ላይ የምንንሳፈፈውን በየብስ ላይ የምንነጉደውን ሁሉ ፈጥነህ እርዳን፣ እምነታችንን በአንተ ላይ አድርገናልና። ኦ ፍጡነ ረድኤት የእግዚአብሔር እውነተኛ ምስክሩ ፈጥኖ ደራሹ ሰማዕቱ ቅዱስ ጊዮርጊስ ሆይ በየዕለቱ እርዳታ አይለየኝ። የዚህ ዓለም ነጋዴ ያለ ትርፍ መውጣት መውረድ ከንቱ ድካም ነውና። አፍጣኒተ ረድኤት በችግርና በመከራ ጊዜ ከዓይን ጥቅሻ ይልቅ ለእርዳታ ፈጥነሽ የምትደርሽ ማርያም ሆይ በላባ ቤት ሳለ ለያዕቆብ ረዳቱ አንቺ ነበርሽ እኮ። ድንግል ሆይ በፍጹም ሐሳቧ በፍጹም ልቦኗ አንቺን የማትወድ ሰውነት ከወገኖቿ ተለይታ ትጥፋ ትደምሰስ። ምንተኑ እመቤቴ ማርያም ሆይ ስላደረግሽልኝ ውለታ ሁሉ ከቶ ምን አይነት ዋጋ ነው የምከፍልሽ? ቸርነት የምትወጂ እመቤቴ ሆይ የእኔን ኃጢአት ብትከታተይ ለአንዲት ሰዓትስ እንኳን መቆየት ባልቻልኩም ነበርና ቸርነትሽ አማላጅነትሽ ይደረግልኝ። ሃይማኖተ ስሉስ ቅዱስ። ቅዱስ ጊዮርጊስ ሆይ የስሉስ ቅዱስ ሃይማኖት ስታስተምር ከአላውያን ነገሥታት ጋር ለ7 ዓመታት የተጋደልክ ታላቅ አርበኛ ነህ እኮ። ኃያሉ ጊዮርጊስ ሆይ ድካም የማይሰማ ትጉ ገበሬ ነህና ዳግመኛ እንዳይጣሉኝ እንዳይተናኮሉኝ ጠላቶቼን እንደ ጢስ አትነህ እንደ ጉም አብነህ ፈጥነህ አጥፋቸው። 7 ዓመት ቆራጡን የእግዚአብሔርን ጭፍራ ቅዱስ ጊዮርጊስን ሥጋውን በክፍል በክፍል እየቆራረጡ በእሳት እያቃጠሉ አመደ ሥጋውን በነፋስ እየበተኑ አላውያን ነገሥታት ለ7 ዓመታት አሰቃዩት። ከዚሁም ሁሉ በተቀበለው መከራ በእግዚአብሔር ዘንድ ክብሩ ታላቅ ነው። በመጽሐፍ እንደተመለከትነውና በጆሮም እንደሰማነው ከሰማዕታት ሁሉ በአላውያንና በመናፍቃን ዘንድ እጅግ የሚያስፈራ ታላቅ ባለግርማ ሰማዕት ነው። ቅድስት ቤተ ክርስቲያንም የኢየሱስ ክርስቶስ ክቡር ሰማዕት መሆኑን አምና በፍጹም ክብር ታከብረዋለች። አቤቱ አምላካችን ሆይ ለታላቁ ሰማዕት ለቅዱስ ጊዮርጊስ በአንተ ዘንድ ባለሟልነትን በመናፍቃንና በአላውያን ዘንድ የመፈራትን ግርማ እንዳጎናጸፍከው ለእኛ የወንጌል ልጆች የምንሆን አገልጋዮችህም በግዙፍ አካልና በረቂቅ መንፈስ ሊተናኮሉን በሚመጡ ጠላቶቻችን ላይ ድል የመንሳትን አክሊል አቀዳጀን። አሜን። አቤቱ የጊዮርጊስ አምላክ ሆይ ማረን። አቤቱ የጊዮርጊስ አምላክ ሆይ ራራልን። አቤቱ የጊዮርጊስ አምላክ ሆይ ይቅር በለን። ለዘላለሙ አሜን።